በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የስሙ ትርጓሜ ማን እንደ እግዚአብሔር ነው? የሰውን ወደ አምላክ የአምላክን ወደ ሰው እኛን የሚረዳን ዘወትር በምልጃው የመላእክት አለቃ ቅዱስ ሚካኤል ነው። ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ቅዱስ ሚካኤል፣ ነፍሴ ሲጨነቅ ሲዝል ስጋዬ ፈጥነህ ተራዳኝ ዋስ ጠበቃዬ። ነፍሴ ሲጨነቅ ሲዝል ስጋዬ ፈጥነህ ተራዳኝ ዋስ ጠበቃዬ። ይበራል በክንፉ ምልጃውን ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ጠብቆት አልተለየም ከኔ ሚካኤል ሆይ በሕይወት ዘመኔ። በመንገዴ ቀድመህ አይሃለው ስለ ክብርህ ዘምርልሃለው። በመንገዴ ቀድመህ አይሃለው ስለ ክብርህ ዘምርልሃለው። እጅግ በጣም በርካታ ከቅዱስ ሚካኤል ክብር ጋር የተያያዙ ዝማሬዎችን የተለያዩ ዘማሪያን በተለያየ ሁኔታ ዘምረውልናል። እኛ እንኳን አራቱን እንደው እንደ መነሻ አድርገን የዛሬው መርሃ ግብራችንም ከሊቀ መላእክት ከቅዱስ ሚካኤል በዓል ጋር በተያያዘ የምናደርሳችሁ መልእክት ስላለ እንደ መግቢያ እንዲሆነን ነው። እናንተ ራሳችሁ ዝማሬዎቹን እንግዲህ ሰፋ እያደረጋችሁ በተለያየ መልኩ እንግዲህ በሲዲም ይሁን በዩቱብም ይሁን በዛ በኩል እየገባችሁ ማዳመጥ ትችላላችሁ። የሊቀ መላእክት የቅዱስ ሚካኤል የህዳር ሚካኤል በዓል ምን ይመስላል የሚለውን ለማየት ስለወደድን ነው። በየዓመቱ መቼስ በዓላት ሲመጡ በየጊዜው የበዓላቱን ምንነት መጠቆም ግድ ስለሚለን፣ ሊቀ መላእክት ቅዱስ ሚካኤል ደግሞ የመላእክት አለቃ ነውና እጅግ በጣም ትልቅ ክብር የተሰጠው ስለሆነ በዓሉ ለምን እንደሚከበር ከቅዱስ ሚካኤል ጋር የተያያዘም ደግሞ መጽሐፍ ቅዱሳዊ ምንጮችን እየጠቀስን የምንሰማው፣ እሱ አምላካችን የወደደልንን ከተለያዩ ምንጮች እያመጣን የምንከታተለውን ማህደረ ተዋህዶን እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት አምላካችን የወደደልንን የመረጠልንን የዛሬውን መርሃ ግብራችንን ነው ይዘን የተመለስነው። ደግነቱን አብዝቶ አምላከ ቅዱስ ሚካኤል፣ አምላከ ቅዱሳን፣ አምላከ ጻድቃን፣ አምላከ ሰማዕታት፣ አምላከ ሐዋርያት፣ አምላከ ነቢያት፣ አምላከ ሕፃናት፣ አምላከ አበው ቀደምት፣ አምላከ መነኮሳት፣ አምላከ ደናግላን፣ አምላክነ አምላክነ ስንለው ለእነዚህ ሁሉ ወዳጆቹ የገባውን ቃል ኪዳን እያሰበ ይችን ሰዓትና ደቂቃ ባርኮ ቀድሶ ሰጥቶናልና አሁንም መድኃኔዓለም ክብርና ምስጋና ለገናና ስሙ ይሁን። በተለየ መልኩ ደግሞ ክብር እየሰጠን እሱን የሰጠሽን አማላጅቱ ሆይ ያንቺ እንደ ዓይን ጥቅሻ የሚደርስልን ጸሎትሽ፣ ዘወትር እኛን የሚጠብቀው የቀደመ ቃል ኪዳንሽ፣ አፍጣኒተ ረድኤት፣ አቁራሪተ መዓት፣ ርርተ ሕሊና፣ ርርተ ልቦና፣ የመስቀል ላይ አደራ እናታችን ልመናሽ ጸሎትሽ አልተለየንምና ወደ ልጅሽ ወደ ወዳጅሽ አሳስቢልን፣ ንገሪልን። እሱ አምላካችን የወደደውን የፈቀደው መልካሙ ስራ እንድንሰራ እባክሽ መንገዱን አመልክችን ምሪን እያልናት እምንማጸናት እናቱም አልተለየችንምና ስሟ የከበረ የተመሰገነ ይሁን። ሊቀ መላእክት ቅዱስ ሚካኤልን ለዛሬ በዚህ መልኩ እናስበዋለን። ሚካኤል ማለት መኑ ከመ እግዚአብሔር፣ እንደ እግዚአብሔር ያለ ማን ነው ማለት ነው። ይህም የእግዚአብሔር ገናናነትና እርሱን የሚመስል አምላክ እንደሌለ የሚያመለክት ነው። እንደ እግዚአብሔር ቅዱስ፣ ንጹሕ፣ ሩሩህ፣ ኃያል፣ ረቂቅ ማን ነው? መልሱ የለም ነው። ቅዱስ ሚካኤል የስሙ ዘርፍ ሆነው የሚጨመሩ መጠሪያዎች አሉት። እነዚህም ከእግዚአብሔር ዘንድ የተሰጠውን የባለሟልነት ክብር የሚገልጹ ናቸው። ይኸውም መላከ ኃይል፣ መጋቤ ብሉይ፣ መላከ ምክሩ ናቸው። መላከ ኃይል መባሉ እግዚአብሔር በእርሱ አማካኝነት ታላላቅ ስራዎችን ለመስራት ኃይሉን ስለገለጸ፣ ዲያብሎስን ከነሰራዊቱ ስላሸነፈ ነው። መጋቤ ብሉይ የተባለበትም ምክንያት በብሉይ ኪዳን ውስጥ ከእግዚአብሔር እየተላከ ብዙ ታላላቅ ስራዎችን የሰራ በመሆኑ ሲሆን፣ መላከ ምክሩ ወይም የእግዚአብሔር የምክሩ አበጋዝ መባሉ ደግሞ እግዚአብሔርን በምክር ይረዳዋል ማለት ሳይሆን እግዚአብሔር የሚሰራውን ስራ ለወዳጁ ቅዱስ ሚካኤል ይገልጽለታል፣ በእርሱም አማካኝነት ይሰራል ለማለት ነው። ቅዱስ ሚካኤል በዚህ ሁሉ ልዕልና ላይ ትሕትናን ደርቦ የያዘ፣ በጸሎት ተማጽኖ በተራዳኢነቱ አምኖ ለሚለምነው ሁሉ ፈጥኖ በመድረስ ከሰራዊት አጋንንት ተንኮል የሚያድን መልአክ ነው። መላእክት ቁጥራቸው እጅግ ብዙ ቢሆንም በ99 ነገድ የተከፈሉና አለቆችም አሏቸው። ቅዱስ ሚካኤል ከእግዚአብሔር የተሰጠው ክብር ከማንኛውም መልአክ የበለጠ መሆኑን መጽሐፍ ቅዱስ በግልጽ አስቀምጦልናል። የቅዱስ ሚካኤል ተራዳይነት ታዲያ በመጽሐፍ ቅዱስ የተገለጸባቸውን ቦታዎች ከብዙ በጥቂቱ ለማየት እንሞክር። ቅዱስ ሚካኤል ዲያብሎስ በትዕቢቱ ፈጣሪነትን ሽቶ በዓለመ መላእክት ሁከት ባስነሳ ጊዜ የቅዱሳን መላእክት ፊት አውራሪ ሆኖ ዲያብሎስን የተዋጋ ጽኑ ኃያል መልአክ ነው። በሰማይም ሰልፍ ሆነ። ሚካኤልና መላእክቱ ዘንዶውን ተዋጉ። ዘንዶውም ከመላእክት ጋር ተዋጋ፣ አልቻላቸውምም። ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም ይላል ራእይ ምዕራፍ 12። ቅዱስ ሚካኤል ሊቀ መላእክት ነው። ይሁዳ በመልእክቱ የመላእክት አለቃ ቅዱስ ሚካኤል በማለት ሊቀ መላእክትነቱን ገልጿል። ይሁዳ 9 ምዕራፍ 1 ነው። ይህችውም ቅሩበ መንበር ተደርጎ የተፈጠረው ዲያብሎስ የተዋት ክብሩ ናት። ቅዱስ ሚካኤል ይቅር የሚል ከመዓትም የራቀ ነው። መጽሐፈ ሄኖክ ምዕራፍ 10 ቁጥር 12። ለሰው ባደረገው በጎነት ለሕዝቡ ሁሉ ታዛዥ ነው። ሄኖክ ምዕራፍ 6 ቁጥር 5። ቅዱስ ሚካኤል ስለ እግዚአብሔር ሕዝብ የሚከራከር መልአክ ነው። ዲያብሎስ የሙሴን መቃብር ለእስራኤል አሳይቶ አምልኮ ባዕድ እንዲፈጽም ለማስተማር በተነሳ ጊዜ የተከራከረውና እስራኤላውያንን የጠበቃቸው እርሱ ነው። ይሁዳ ቁጥር 9። እስራኤልን ከጠላቶቻቸው መንጋጋ ለማውጣት ይራዳቸው የነበረው ቅዱስ ሚካኤል ነው። ዳንኤል ምዕራፍ 10። በመጨረሻው ዘመንም ሕዝበ እግዚአብሔርን ከሐሳዌ መሲህ ጥፋት የሚጠብቃቸው እርሱ ነው። ዳንኤል 12። ከዋነኞቹ አለቆች አንዱ በማለት ነቢዩ ዳንኤል የገለጠው ቅዱስ ሚካኤል ሊረዳ የመጣ ያለው ማለት ነው። በባቢሎን ምርኮ የተራዳው ቅዱስ ሚካኤል ነው። እዚሁ ትንቢተ ዳንኤል ምዕራፍ 10 ቁጥር 3። እስራኤልን የመራ ዘጸአት 14 ቁጥር 9። የኢያሪኮን ግንብ ያፈርሱ ዘንድ የተራዳ ኢያሱ ምዕራፍ 3 ቁጥር 15። እስራኤል እግዚአብሔርን በበደሉና በተማረኩ ጊዜ ስለ እነርሱ ያማለደና ምሕረት ያሰጠ ዘካርያስ ምዕራፍ 1 ቁጥር 12። ለእስራኤል ሕግ ሰጥቶ በሲና አብሯቸው የነበረ የሐዋርያት ሥራ ምዕራፍ 7 ቁጥር 38። በዚህ ሁሉ ቅዱስ ሚካኤል ነው። የሶምሶንን መወለድ ለማኑሄ ያበሰረ መጽሐፈ መሳፍንት ምዕራፍ 13። እስራኤልን ሊያጠፋ የመጣውን 185,000 የአሦራውያንን ሰራዊት የገደለ ሁለተኛ ነገሥት ምዕራፍ 19 ቁጥር 35። ሎጥን ከሰዶም ያወጣ ዘፍጥረት 19። በአምልኮተ እግዚአብሔር በመጽናቱ ምክንያት ወደ አንበሶች ጉድጓድ ለተጣለው ለነቢዩ ዳንኤል ስንቅ አስይዞ ነቢዩ ዕንባቆምን እስከ ባቢሎን ያደረሰው ሊቀ መላእክት ቅዱስ ሚካኤል ነው። ተረፈ ዳንኤል ምዕራፍ 13 ቁጥር 35። በመድኃኒታችን በኢየሱስ ክርስቶስ ዕለተ ትንሣኤ የመቃብሩን ድንጋይ ገልብጦ ለመግደላዊት ማርያም ቀድሞ የተገለጠላት ማቴዎስ 28:2። ሊቀ ሐዋርያት ጴጥሮስንም ከሄሮድስ እስር ቤት ያወጣው በልቡ እግዚአብሔርን ይፈልግ ለነበረው ለጸሎተኛው ለመቶ አለቃ ቆርኔሌዎስ በ9 ሰዓት የተገለጠለት ቅዱስ ሚካኤል ነው። የሐዋርያት ሥራ ምዕራፍ 12 ቁጥር 7፣ የሐዋርያት ሥራ ምዕራፍ 10 ቁጥር 3። ስለዚሁ ስለ ቅዱስ ሚካኤል ክብር ጠባቂነትና አማላጅነት ከቀደምት አበው የተማሩትን በኑሯቸውም ያዩትን የቤተ ክርስቲያን አባቶች ጽፈዋል። ከእነዚህም መካከል ቅዱስ ዮሐንስ አፈወርቅ፣ ኤዎስጣቴዎስ ዘአንጾኪያ፣ ቅዱስ መቃሪዎስ፣ ቅዱስ ያሬድ በድጓው፣ አባ ጊዮርጊስ ዘጋስጫ በሰዓታቱ በሰፊው ጽፈዋል። በመጽሐፍ ቅዱስ አሁንም እንደው እዚሁ ላይ ለማከል ያህል ቅዱስ ሚካኤል ለማንም ያልተሰጠ እጅግ ታላቅ የሆነ ክብር እንደተሰጠው ተጽፎ እናገኛለን። ይኸውም በዕለተ ምጽአት ከላይ እንዳየነው ባጭሩ ጌታችን ቅዱሳን መላእክትን አስከትሎ በክበበ ትስብእት በግርማ መለኮት በሚመጣበት ጊዜ ከእግዚአብሔር ዘንድ በሙታን ላይ ስልጣን የተሰጠው ለዚሁ ለኃያሉ መልአክ ለቅዱስ ሚካኤል ነው። ይህንንም ቅዱስ ጳውሎስ በሚገባ ገልጾታል። እነሆ አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበተ ዓይን እንለወጣለን። መለከት ይነፋል፣ ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን ይላል አንደኛ ቆሮንቶስ ምዕራፍ 15 ቁጥር 51። ከዚሁ ጋር በተጨማሪ በጌታ ቃል የምንላችሁ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ በራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስ የሞቱ አስቀድመው ይነሳሉ በማለት በዕለተ ምጽአት ምን ያህል ክብርና ጌትነት እንደሚሰጠው በመላእክት አለቃ ድምፅ ብሎ ገልጾልናል። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 15-16። ይህንኑ በታላቅ ክብር የምናስበውን የሊቀ መላእክት የቅዱስ ሚካኤልን በዓል ምክንያት አድርገን ለዛሬ ወደ እናንተ መልእክት ስናደርስ እግዚአብሔር አምላካችን እንደፈቀደ የተለያዩ ምንጮችን እንጠቅሳለንና መጋቤ ሐዲስ ዶክተር ሮዳስ ታደሰ ደግሞ ስለ ቅዱስ ሚካኤል ክብር የጻፉትን በተለይም ደጋጎች አባቶች ስለ እሱ የሰጡትን ምስክርነት የሚያጠይቀውን ያስተማሩንን ትምህርት ደግሞ እንዲህ እንከታተላለን። የቅዱስ ሚካኤል ክብር። መልአክ የሚለው የግዕዝ ቃል ሲሆን ለአከ ማለት ላከ ማለት ነው። ስለዚህ መልአክ ማለት መልእክተኛ ማለት ነው። ይኸውም ሰው የጸለየውን ጸሎት ያቀረበውን መስዋዕት ወደ እግዚአብሔር የሚያቀርቡ የእግዚአብሔርን ምሕረት ደግሞ ወደ ሰው የሚያመላልሱ ረቂቃን ናቸውና የተሰጣቸው ስያሜ ነው። ልዑል እግዚአብሔር ሰባቱን ሰማያት ከፈጠረ በኋላ በዚያው በዕለተ እሁድ መላእክትን እምኀበ አልቦ ኀበ ቦ ካለመኖር ወደ መኖር ማእምራን ወይም አዋቂዎች፣ ለባውያን ወይም አስተዋዮች አድርጎ ፈጥሯቸዋል። ከእነዚህ መላእክት ውስጥ አንደኛውና የመላእክት አለቃ የሆነው ቅዱስ ሚካኤል ነው። ቅዱስ ሚካኤል የሚመራቸው ነገደ ኃይላት የሚባሉ በኢዮር ሰማይ የሚኖሩ መላእክትን ነው። ሊቁ ቅዱስ ኤጲፋኒዎስም በስነ ፍጥረት መጽሐፉ ላይ አራተኛው 10ሩን ነገድ ስማቸውን ኃይላት ሲላቸው እነዚህም ባለሰይፍ ሲሆኑ የእግዚአብሔርን ወዳጆች ሲጠብቁ ጠላቶቹን ይቀጣሉ። የእነዚህ ነገደ መላእክት አለቃቸው ቅዱስ ሚካኤል ሲሆን በኢዮር በአራተኛው ከተማ አስፍሯቸዋል እንዲል። ሳጥናኤል እኔ ፈጣሪ ነኝ ብሎ የክደት ንግግርን በተናገረ ጊዜ አስቀድሞ ሰራዊቱን በመያዝ ከነገደ ዲያብሎስ ጋር የተዋጋ መልአክ ነውና። ዮሐንስም ስለ ቅዱስ ሚካኤል ኃያልነት በራእየ ዮሐንስ ምዕራፍ 12 ቁጥር 7 ላይ በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉ፣ ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውምም። ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም። ዓለሙንም ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድር ተጣለ፣ መላእክቱም ከእርሱ ጋር ተጣሉ በማለት ዲያብሎስን የተፋለመ መልአክ መሆኑን ገልጾታል። በዚህም መልአከ ኃይል ተብሏል። የ99ኙ ነገደ መላእክት አለቃ ስለሆነው ስለ ቅዱስ ሚካኤል ክብር፣ ውበት፣ ምልጃ ማኅቶተ ቤተ ክርስቲያን ቅዱስ ያሬድ በመጽሐፈ ድጓው እንዲህ ይላል። ክብረ ሚካኤል ናሁ ተአውቀ እያለ በገለጸው የሚካኤል ክብሩ እነሆ አሁን ታወቀ፣ በትሕትናውም ፈጽሞ ላቀ፣ ከፍ ከፍ አለ። በአእላፍ ነገደ መላእክት ላይ አለቃን የተባለ መብረቅን የሚጎናጸፍ እርሱ ጽድቅን ይለምናል ይላል። የ99ኙ ነገደ መላእክት አለቃ ከመሆኑ ጋር ይልቁኑ ዮሐንስ በራእዩ ምዕራፍ 8 ቁጥር 2 ላይ በእግዚአብሔርም ፊት የሚቆሙትን ሰባቱን መላእክት አየሁ፣ ሰባትም መለከት ተሰጣቸው ካላቸው ከሰባቱ ሊቃነ መላእክት በመጀመሪያ የሚጠቀሰው ቅዱስ ሚካኤል ነውና ሊቁ የወልድ አገልጋዩ ሚካኤል ነው፣ በዙሪያው ሁሉ ላሉት ከሊቃነ መላእክት ይበልጣል። የክንፉ መልክ ነበልባላዊ እሳትን ያቃጥላል፣ ካንደበቱ ነጎድጓድ ይወጣልና ብሎ ተናግሮለታል። እንዲሁም የምስጋና ባለቤት ክርስቶስ ለመላእክት ጭፍሮች አለቃቸው የሆነ ስለ ምሕረት የሚማልድ የመላእክት አለቃ ሚካኤልን ከፍ ከፍ አደረገው በማለትም ይጠቅሰዋል። የስሙ ትርጓሜንም ስንመለከት ከላይ እንግዲህ አይተነዋል። ሚካኤል ማለት ቃሉ የዕብራይስጥ ሲሆን ሚ ማለት ማን፣ ካ እንደ፣ ኤል አምላክ ማለት ነውና ሚካኤል ማለት መኑ ከመ አምላክ፣ ማን እንደ አምላክ ማለት ነው። የመልክአ ሚካኤል ደራሲም ይህንን ይዞ ሰላም ለዝክረ ስምከ ምስለ ስሙ ልዑል ዘተሳተፈ ወልደ ያሬድ ሄኖክ በከመ ጸሐፈ፣ የያሬድ ልጅ ሄኖክ እንደጻፈው ከልዑል ስም ጋር ለተባበረ ስም አጠራርህ ሰላምታ ይገባል ይለዋል። ቅዱስ ያሬድም ስሙ ሚካኤል የተባለ የደስታ መልአክ ለነገደ መላእክት አለቃቸው ነው። የተሾመላቸው አለቃቸው እርሱ እየመራቸው በፊት በፊታቸው ይሄዳል ይላል። በብሉይ ኪዳን ለአበው ነቢያት እየተገለጠ፣ ለሐዋርያትም በስብከት አገልግሎታቸው እየተራዳ፣ ለሰማዕታት ለቅዱሳን አበው በተጋድሏቸው እየተገለጠላቸው አስደሳች መልኩን ያዩት ነበር። ይህንን የቅዱስ ሚካኤልን ውበት ቅዱስ ያሬድ እንዲህ ይገልጠዋል። መልአከ ፍስሐ ዘአጽፉ መብረቅ ሐመልማለ ወርቅ ሚካኤል ሊቅ፣ መጎናጸፊያው መብረቅ የሆነ የደስታ መልአክ አለቃ ሚካኤል የወርቅ አመልማሎ ነው ይለዋል። የመልካ ሚካኤል ደራሲም ይህንን ውበቱን ሲገልጠው የጸዳሉ ውበት እንደ ፀሐይ አወጣጥ የሆነ በሰማያት ለሚንበለበሉ ወይም ለሚያንበለብሉ ክንፎችህ ሰላምታ ይገባል ይለዋል። ቅዱስ ያሬድ ደግሞ ውእቱ ሊቆሙ ወመልአኮሙ ሚካኤል ስሙ ዓይኑ ዘርግብ ልብሱ ዘመብረቅ ሐመልማለ ወርቅ ይለዋል። ዓይኑ የርግብ እንደ ርግብ የዋህ ጽሩይ የሆነ ልብሱ የመብረቅ መጎናጸፊያ የሆነለት የወርቅ አመልማሎ ስሙ ሚካኤል የተባለ እርሱ የመላእክት አለቃቸው መሪያቸው ነው ይለዋል። መጽሐፍ ቅዱስን ስናነብ ሙሴን ከፈርዖን፣ ኢያሱን ከአማሌቅ፣ ሕዝቅያስን ከሰናክሬም፣ ዳዊትን ከጎልያድ እጅ በተራዳይነቱ የጠበቀ ሲሆን ስለ ቅዱስ ሚካኤል አማላጅነትና ተራዳይነት ነቢዩ ዳንኤል ከዋነኞቹ አለቆች አንዱ ሚካኤል ሊረዳ መጣ፣ ነገር ግን በእውነት ጽሑፍ የተጻፈውን እነግርሃለሁ፣ በዚህም ነገር ካለቃችሁ ከሚካኤል በቀር ማንም የሚያጸናኝ የለም። በዚያም ዘመን ስለ ሕዝብህ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል በማለት አማላጅነቱን በተለያየ ሁኔታ መስክሮለታል። ዳንኤል ምዕራፍ 10 ቁጥር 13፣ ምዕራፍ 10 ቁጥር 21፣ ምዕራፍ 12 ቁጥር 1። የቅዱስ ሚካኤል ተራዳይነትና አማላጅነት ቅዱስ ያሬድ እንዲህ ይገልጠዋል። በ14ቱ ልመናህ ምልጃህ፣ በታላቅ ልዕልናህ፣ በሚያስደንቅም ትሕትናህ ሚካኤል ትለምንልን ዘንድ ማለድንህ ይለዋል። እንዲሁም ለኤልዳድና ለሙዳድ የትንቢትን ጸጋ የሰጠ የሚሆን ወልድ በሚመጣ ጊዜ ይምረን ዘንድ ከረቂቅ ነገድ ወገን የሆንከው ሚካኤል ከሲኦል እሳታዊ ሞገድ ማምለጥ እንችል ዘንድ ለእኛ ለምንልን ይላል። ከናፍሮቹ የእሳት ልብሶቹ የመብረቅ የሆነ የመላእክት አለቃ ሚካኤል በተራዳይነቱ በጠዋትም በሰርክም በቀንም በሌሊትም ይጠብቃችሁ እንዲል ሙሴን ከፈርዖን፣ ኢያሱን ከአማሌቅ፣ ዳዊትን ከጎልያድ፣ ሕዝቅያስን ከሰናክሬም፣ ዳንኤልን ከአፈ አናብስት፣ ሶስናን ከረበናት፣ ቅድስት አፎሚያን ከዲያብሎስ እጅ በምልጃው የታደገው አስቀድሞም ዘንዶው ዲያብሎስን ተፋልሞ የጣለው ይህ መልአክ ቅዱስ ሚካኤል በቀንም በሌሊትም ተራድቶ ይጠብቀን እላለሁ። ራእይ 12:7፣ ራእይ 13 ከ1 እስከ 3። ቅዱስ ሚካኤልን ጨምሮ የተለያዩ ቅዱሳን መላእክት ሰው የጸለየውን ጸሎት ያቀረበውን መስዋዕት ቅድመ እግዚአብሔር በማድረስ የእግዚአብሔርን ምሕረት ወደ ሰው በማምጣት ሰውን ከአምላካቸው ጋር በማማለድ ጸንተው ያሉ እንደሆኑ በብዙ ስፍራ በመጽሐፍ ቅዱሳችን ላይ ተዘርዝሯል። እንደው ምናልባት እንደ ማስታወሻ እንድትይዙት መላእክት ይራዳሉ ወይስ ያማልዳሉ ብለው ለሚጠይቋችሁ ለሚጠይቁን ሁሉ አዎ ያማልዳሉ፣ ይራዳሉ ብለን እንደው ትንሽ አቅም እንዲኖረን እነዚህን ጥቅሶች ልትይዙ ትችላላችሁ። ዘፍጥረት 48 ቁጥር 15፣ ኦሪት ዘጸአት ምዕራፍ 23 ቁጥር 20። በተለይ ይሄኛው እንደው ብናነበው ጥሩ ነው። በመንገድ ይጠብቅህ ዘንድ ወዳዘጋጀሁትም ስፍራ ያገባህ ዘንድ እነሆ እኔ መልአክን በፊትህ እሰዳለሁ። በፊቱ ተጠንቀቁ፣ ቃሉንም አድምጡ። ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት እያለ የሚናገረው ነው። እንግዲህ ስሜም በእርሱ ነው ያለው ኤል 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 የሚለው መላእክት ስም ላይ ያለው እግዚአብሔር ማለት ነው። ቅድም መኑ ከመ እግዚአብሔር ያልነው መኑ ከመ እግዚአብሔር ማለት ማን እንደ እግዚአብሔር ነው ወይም ደግሞ እንደ እግዚአብሔር ያለ ማን ነው ያልነው ኤል የሚለው የእግዚአብሔር ስም ሲሆን በእያንዳንዱ መልአክ ላይ ኤል ኤል ይላል መጨረሻ ላይ። ገብርኤል፣ ኡራኤል፣ ራጉኤል፣ ሩፋኤል፣ ፋኑኤል የምንላቸው ሁሉ ኤል የሚለው የእግዚአብሔር ስም ነው። ከዛ ቀድሞ ያለው የመላእክቱን ነገር የሚናገር ወይም ደግሞ ስለ እግዚአብሔር ክብር የሚገልጽ ልክ አሁን እንዳየነው እንደ ቅዱስ ሚካኤል ያለ በሌሎችም መላእክት ላይ የእግዚአብሔር ስም እንዳለ እንዳንዘነጋ ለማሳሰብ ነው። ለዚህ ነው ስንዘምር እንኳ ይበራል በክንፉ ምልጃውን ፈጣን ነው፣ የአምላክ ስም አለበት ስሙ ሚካኤል ነው የምንለው ለዚህ ነው። የአምላክ ስም አለበት እያንዳንዱ መልአክ ስም ላይ ለማለት ለማሳሰብ ያህል ነው። መዝሙር 33 ቁጥር 7፣ መዝሙር 88 ቁጥር 6፣ መዝሙር 90፣ አንደኛ ነገሥት 19 ቁጥር 5፣ ሁለተኛ ነገሥት ምዕራፍ 6 ቁጥር 15፣ ትንቢተ ዳንኤል ምዕራፍ 3 ቁጥር 17፣ ኢዮብ 33:23፣ ዳንኤል 4:13፣ ዳንኤል 8:15፣ ዘካርያስ 1:12፣ ማቴዎስ 18:10፣ ሉቃስ ምዕራፍ 1 ቁጥር 19 እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ያለው፣ ሉቃስ 13 ቁጥር 6፣ ሉቃስ 15 ቁጥር 7፣ የዮሐንስ ወንጌል ምዕራፍ 20 ቁጥር 11፣ የሐዋርያት ሥራ ምዕራፍ 12 ቁጥር 6፣ ዕብራውያን ምዕራፍ 1 ቁጥር 14፣ ራእየ ዮሐንስ ምዕራፍ 8 ቁጥር 3 በጥቂቱ የምንመለከታቸው ናቸው። የመላእክት አለቃ የቅዱስ ሚካኤል በረከቱ ይደርብን ብለው መጋቢ ሐዲስ ዶክተር ሮዳስ ታደሰ ይህን ግሩም መልእክት ሰጥተውናል። ለዛሬ ታዲያ ማጠቃለያ የምናደርገው እኛም የህዳር 12 በዓል ምንን አስመልክቶ ነው የሚታሰበው የሚለውን በመጠቆም ነው። ይህ ዕለት ህዳር 12 የምናከብረው ቅዱስ ሚካኤል ሕዝበ እስራኤልን ከግብፅ ምድር ጀምሮ ከነአን እስኪገቡ ድረስ እየመራ እየጠበቀ አብሯቸው በመጓዝ ምድረ ርስት እንዲገቡ ያደረገበት መታሰቢያ ነው። በዚህ ዕለት በመጽሐፈ ኢያሱ ምዕራፍ 5 ቁጥር 13 በተጠቀሰው መሠረት ቅዱስ ሚካኤል የተመዘዘ ሰይፍ በመያዝ በምድርና በሰማይ መካከል ቆሞ ለኢያሱ ተገልጦለታል። ኢያሱም አይቶ ሰግዶለታል። በድርሳነ ሚካኤል ላይ እንደተገለጸው ሁልጊዜ ከእግዚአብሔር ዙፋን ፊት ቆሞ ለሰው ሁሉ የሚማልድ መልአክ ነው። የነዌ ልጅ ኢያሱ በንጉሥ የጦር ቤት ወዳጅ አምሳል ክቡር ገናናው ሆኖ ያየው ይህ ቅዱስ ሚካኤል ነው። ባየውም ጊዜ ከግርማው የተነሳ ደነገጠ፣ በግንባሩም ከምድር ላይ ወድቆ ሰገደለት ይላል። ጌታዬ ለባሪያው የሚነግረው ምንድን ነው? በማለት በትህትና ጠየቀ። ጌታዬ አንተ ቅዱስ ሚካኤል ለእኔ ለባሪያህ የምትነግረው ምንድን ነው? በማለቱ የእግዚአብሔርን ክብር ለፍጡር ሰጠ አያሰኘውም። መላእክት ጌቶች ይባላሉና ጌትነታቸው የጸጋ ጌትነት ነው። ነቢዩ ኢያሱ መልአኩን ጌታዬ ብሎ ከጠራው እኛም ኃጢአተኞች ጌታዬ ቅዱስ ሚካኤል ለእኔ ለባሪያህ ጸልይልኝ፣ መጥተህ አድነኝ፣ አማልደኝ በማለት የአክብሮት የጸጋ ስግደት በመስገድ ብንለምነው ከመጽሐፍ ወጣችሁ የሚለን የለም። ተሳስታችኋል የሚለንም ሰው ቢኖር እኛ አብነት ያደረግነው የእግዚአብሔር ወዳጅ ኢያሱን ስለሆነ ኢያሱ ተሳስቷል ሊባል ነዋ። ነገር ግን እንደዚህ አይደለም። መልአኩ ኢያሱ ያቀረበለትን የአክብሮት ስግደትና ጥያቄ በመቀበል ከእግዚአብሔር የተሰጠውን መልእክት ነገረው። ኢያሱም ትእዛዙን ፈጸመ። መላእክትን ማክበርና መታዘዝ እንደሚገባም ከላይ ያየነው ጥቅስ አለ። በመንገድ ይጠብቅ ዘንድ ወደ አዘጋጀቱም ስፍራ ያገባ ዘንድ እነሆ መልአኬን በፊትህ እሰዳለሁ፣ በፊቱ ተጠንቀቁ፣ ቃሉንም አድምጡ፣ ስሜም በእርሱ ላይ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት። አንተ ግን ቃሉን ብትሰማ ያልኩህንም ሁሉ ብታደርግ ጠላቶችህን እጣላቸዋለሁ፣ የሚያስጨንቁህንም አስጨንቃቸዋለሁ፣ መልአኬ በፊትህ ይሄዳልና በማለት ለሙሴ ተናግሯል። ይህ ቃል ለአንድ ጊዜ ብቻ ለሙሴና ለሕዝቡ ተነግሮ ያበቃ ሳይሆን እስከ ዛሬና ወደፊትም የሚቀጥል ነው። ዘጸአት 23 ከቁጥር 20። መልአኩ ቅዱስ ሚካኤል ያን ጊዜ ሕዝበ እስራኤልን ፊት ለፊት እየመራ ጠላቶቻቸው አሕዛብን አጥፍቶ ምድረ ርስት ምድራዊት ኢየሩሳሌምን እንዳወረሳቸው ዛሬም ይኸው መልአክ ቅዱስ ሚካኤል እስራኤል ዘነፍስ የተባልን እኛን ሕዝበ ክርስቲያንን ፊት ፊት እየመራ ጠላቶቻችንን ሰራዊት አጋንንትን እያጠፋ ምድረ ርስት ወደ ተባለች ሰማያዊት ኢየሩሳሌም ወይም መንግሥተ ሰማያት ያገባናል። ብሉይ ኪዳን አብዛኛውን ጊዜ የእግዚአብሔር መልአክ እያለ የሚጠራው ቅዱስ ሚካኤልን እንደሆነ ሊቃውንተ ቤተ ክርስቲያን ያስተምራሉ። በድርሳነ ሚካኤልም ተጽፎ ይገኛል። ሊቀ መላእክት ቅዱስ ሚካኤል ወዳጆቹ ሲማጸኑት እንደተራዳቸው ዛሬም ሰዳዲ አጋንንት አጋንንትን የሚያሳድድ በመሆኑ ከሰይጣንና ከሰራዊቱ መከራ እንዲያድናቸው በጸሎት ለሚለምኑት በቃል ኪዳኑም ለሚማጸኑት ሁሉ ፈጥኖ እየደረሰ ይታደጋቸዋል። በዙሪያቸውም እየከተመ አጥር ቅጥር ሆኖ ይጠብቃቸዋል፣ ከክፉ ነገርም ያድናቸዋል። መዝሙር 33 ቁጥር 7። በአጠቃላይ ሊቀ መላእክት ቅዱስ ሚካኤል ከዘመነ ብሉይ ጀምሮ እስከ ዕለተ ምጽአት ወዳጆቹን የሚረዳ፣ ከክፋት የሚያድን፣ የሚጠብቅ፣ ጠላቶቻቸውንም የሚበቀል፣ የሚቀጣ የሰው ልጆች ሁሉ አማላጅ ነው። ዘካርያስ ምዕራፍ 1 ቁጥር 9። የቤተ ክርስቲያናችን አባቶች በየወሩ በ12 መታሰቢያውን እንድናደርግ አዘውናል። ይህንንም ያልቻለ በዓመት አራት አበይት በዓላትን ከቀዝቃዛ ጽዋ ውሃ ጀምሮ እንደተቻለ ማዘከር ይገባል። እነዚህም ህዳር 12 ቀን፣ ቀጥሎ ሰኔ 12 ቀን፣ ከዚያም ነሐሴ 12 ቀንና ታኅሳስ 12 ቀን ናቸው። ቅዱስ ሚካኤል የአርምሞና የትሕትና መልአክ ነው። ከቅዱሳን ሰማዕታት ጋር በመሆን ገድላቸውን እስከሚፈጽሙ ድረስ የሚያጸናቸውና የሚያስታግሳቸው እርሱ ነው። ስለዚህም ስለ ልዕልናውና ስለ አማላጅነቱ በየወሩ 12 ቀን ለመታሰቢያው በዓል እናደርጋለን።
እርሱ ስለኛ የምድሩን ፍሬ ይባርክልን ዘንድ፣ ዝናቡንም በጊዜው እንዲያወርድልን፣ የወንዙንም ውሃ እንዲመላልን፣ ነፋሱንም ወይም ነፋሳቱንም የምሕረት ነፋስ እንዲያደርግልን፣ ሁሉንም የተስተካከለ እንዲያደርግልን ወደ እግዚአብሔር በጸሎት ይማልድልናልና። ቅዱስ ሚካኤል በክንፈ ረድኤቱ ጋርዶ ችግራችንን አስወግዶ ከፈጣሪው እንደሚያስታርቀን ሊቁ ቅዱስ ያሬድ በዜማው እንዲህ ብሎ አመስጥሯል። ሚካኤል የኃይል መልአክ ነውና እርሱ ታላቅ ነው፣ ስልጣኑም ታላቅ ነው። በችግራችን ጊዜ ይለምንልን ዘንድ ረዳትም ይሆነን ዘንድ ክንፎቹንም ዘርግቶ በላዩ ይጋርዳል በማለት ዘምሯል። ቅዱስ ሚካኤል የነፍስም የስጋም መጋቢ በመሆኑ በቃል ኪዳኑ ታምነው አማላጅነቱን ደጅ ጠንተው ስሙን የጠሩ ሁሉ በነፍስም በስጋም የሚጠቀሙ ሆነዋል። እጅግ በጣም በርካታ ነገሮችን ከሊቀ መላእክት ቅዱስ ሚካኤል ክብር ጋር ልናነሳ፣ ልንነጋገር፣ ልንሰማ እንችላለን። የሰማያውያን ሰራዊት አለቃ ለሰው ሁሉ የሚራራና ስለ ሰው ልጆች ሳያቋርጥ ወደ ፈጣሪው የሚለምን ሩሩህ ትሁት የሆነው ኃያሉ ቅዱስ ሚካኤል የሰራውን ስራ የክብሩን ገናንነት ጽፈን ለመጨረስ ስለማይቻለን በዚሁ ገታ እናደርገዋለን። ጸሎቱና በረከቱ ተራዳይነቱ ሀገራችንና ሕዝባችን እንዲጠብቅልን በመማፀን በዕለቱ ማለትም በቅዱስ ሚካኤል በዓል መታሰቢያ ዕለት የሚሰበክ ምስባክ አለ። ይትዐየን መልአከ እግዚአብሔር አውዶሙ ለእለ ይፈርህዎ ወያድኅኖሙ ጣዕሙ ወተአምሩ ከመ ኄር እግዚአብሔር የሚል መዝሙር 33 ቁጥር 7 ላይ አለ። ይችን እንፍታና እንጨርስ። ይትዐየን መልአከ እግዚአብሔር አውዶሙ ለእለ ይፈርህዎ ወያድኅኖሙ፣ ለሚፈሩት ለሚያመልኩት ከእግዚአብሔር የታዘዘ መልአክ በዙሪያቸው ይከትማል። ከመከራ ሥጋ ከመከራ ነፍስ ያድናቸዋል፣ ይታደጋቸዋል። አለቃው ካለበት ጭፍራው አይለይምና የጭፍራውን በአለቃው በኩል ይትዐየን ብሎ ተናገረ። ጣዕሙ ወተአምሩ ከመ ኄር እግዚአብሔር፣ ላንተ ቢደረግልህ ለእኛም ይደረግልን ይሆን ትሉኝ እንደሆነ አዎን ይደረግላችኋል። ቸር የባሕርይ አምላክ እንደሆነ በልመና በምስጋና ቅመሱት። አንድም ቸር የባሕርይ አምላክ እንደሆነ በተአምራቱ ታውቃላችሁና በልመና በምስጋና በአምልኮ ጸንታችሁ ቅመሱት። አንድም እኔ እንደቀመስኩት እናንተም እኔን አብነት አድርጋችሁ በሃይማኖት ጸንታችሁ ቅመሱት በማለት የእግዚአብሔርን ቸርነት ያስተዋውቃል። መዝሙር 33 ቁጥር 7፣ መዝሙር 90 ቁጥር 11፣ ኢሳይያስ ምዕራፍ 63 ቁጥር 9፣ ዕብራውያን ምዕራፍ 1 ቁጥር 14። በዚሁ አጋጣሚ እንግዲህ በህዳር 12 የሚከበሩ ሌሎች ቅዱሳን የኢትዮጵያው ንጉሥ በእደ ማርያም ያረፈበት፣ የእስክንድሪያው ሊቀ ጳጳስ ቅዱስ ፈላታዎስ ያረፈበት በዓል ከቅዱስ ሚካኤል ጋር በዚህ ዕለት እንደሚዘከሩ የህዳር 12 ስንክሳራችን ይነግረናል። ደግነቱን አብዝቶ ለዚህ ሰዓትና ደቂቃ ያደረሰን አምላከ ቅዱስ ሚካኤል፣ አምላከ ቅዱሳን፣ አምላከ ጻድቃን፣ አምላከ ሰማዕታት ከብዙ በጥቂቱ ከሙሉ በከፊሉ ስለ ቅዱስ ሚካኤል መልአክ እንዲሁም በአጠቃላይ ስለ መላእክት ክብር እንድንነጋገር ስለፈቀደልን ክብርና ምስጋና ለገናና ስሙ ይሁን። ሚካኤል አማልደን ከአምላካችን፣ ሚካኤል አማልደን ከአምላካችን፣ እንዳንጎዳ እንዳንሞት በነፍሳችን አደራህን ቁምልን ከጎናችን፣ እንዳንጎዳ እንዳንሞት በነፍሳችን አደራህን ቁምልን ከጎናችን። ቅዱስ ሚካኤል አማልደን ከአምላካችን፣ ሚካኤል አማልደን ከአምላካችን፣ እንዳንጎዳ እንዳንሞት በነፍሳችን አደራህን ቁምልን ከጎናችን። ሊቀ መላእክት ይቁምልን፣ በፊት በኋላ በቀኝ በግራ ሆኖ ፈታኛችንን ይሰርልን፣ መንገዱን ብሩህ አድርጎ እሱ በመንገድ ይጠብቅ ዘንድ መልአኬን በፊት እሰዳለሁ እንዳለ አምላካችን ሊቀ መላእክትን ልኮልን እርሱ የሁላችን ጌታ ቸሩ መድኃኔዓለም ደስ የሚሰኝበትን ስራ እንድንሰራ መልአኩ ቅዱስ ሚካኤል መንገዱን እንዲያሳየን እንዲያመለክተን የእሱ የመድኃኔዓለም መላእክትን ያጸና ለእኛም እንዲራዱ የሰጠን የአምላካችን ፈቃዱ የቅዱስ ሚካኤል ተራዳይነቱ አይለየን። አሜን። ይቆየን። መቼም ከብዙ በጥቂቱ ስለ ቅዱስ ሚካኤል አንዳንድ ነገር ይዘናል ብለን ተስፋ እናደርጋለን። በቀጣዩ በሌላ መርሃ ግብር መድኃኔዓለም ፈቃዱ ሆኖ እንገናኛለን። እስከዚያው ድረስ አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የቀጠሮ ሰዎች ይበለን። ማህደረ ተዋሕዶ እንደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እያመጣን የምንከታተለው መርሃ ግብራችንን ነበረ ያደመጥነው። ከመለከት መጽሔት 18ኛ ዓመት ቁጥር 7 2002 ዓ.ም ከታተመው እንዲሁም ደግሞ ከመጋቢ ሐዲስ ዶክተር ሮዳስ ታደሰ የፌስቡክም ሆነ የቴሌግራም ገጻቸው ላይ ያው ታገኙታላችሁ። ምናልባት እንደው ለማንበቡ ጊዜ ከሌላችሁ እያልን ነው እንጂ መቼስ በአንዳንድ ነገሮች በቅርባችሁ ሊኖሩ ይችላሉ። ለሁሉም ግን ስንሰማው ደግሞ የበለጠ ግልጽ ይሆንልናል በማለት ነው እኛም ወደ እናንተ እነዚህ ነገሮች ምንጭ አድርገን የምናመጣቸው ያለ ነው። መዝገበ ታሪክ ከተባለው መጽሐፍ ኆኅተ ስብከት ዘቅዱስ ያሬድ ቅጽ 1 በሊቀ ጉባኤ ጌታሁን ደምጸ ከተዘጋጀው ይዘን ያመጣነው የዛሬው መርሃ ግብራችን ሰብሰብ አድርገን እንግዲህ ከተለያዩ ምንጮች ነው። ለሁሉም የምሕረትና የደግነት ባለቤት ይህንንም ጽፈው ደጉ ሰው ለሰጡን ሁሉ በሕይወት በጤና ይጠብቅልን፣ የሕይወትን ቃል ያሰማልን። ለእኛም ደግሞ የምንጸና የምንጽናናበት እሱን አምላካችን የምናውቅበትን ጥበቡን ማስተዋሉን እንዲያድለን የመድኃኔዓለም የቃሉ ባለቤት የተቀደሰ ፈቃዱ ይሁንልን። ርርተ ሕሊና ርርተ ልቦና የመላእክት እህት እመብርሃን የኔንም የእናንተንም የሁላችንም መጨረሻ በእናትነት ፍቅሯ ታሳምርልን። አምላካችን የተባረከ በዓል ያድርግልን። ምናልባት ድርሳነ ሚካኤልን ለመስማት ከፈለጋችሁ እዚሁ ማህደረ ተዋሕዶ ላይ ወረድ ብትሉ የየወሩ ስላለላችሁ የህዳርን አውጥታችሁ መስማት ትችላላችሁ። Playlist ላይ ታገኙታላችሁ። የ12ቱም ወር የቅዱስ ሚካኤል ድርሳን ተቀምጦላችኋል። እዛ አውጥታችሁ በዕለቱ ቢያንስ ብትሰሙት የበለጠ በረከት እናገኝበታለንና ያንን ማድረግ ትችላላችሁ። እስከዚያው ሰላም እግዚአብሔር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን አምላከ ቅዱስ ሚካኤል በደግነቱ በመሐሪነቱ በፍጹም ፍቅሩና በሰላሙ ይጎብኝልን። ደጉን መልካሙን ጊዜ ያቅርብልን። አሜን። ይቆየን።